ቪዲዮ ተከስተናል ማለት ነው። እንግዲህ ባለማወቅ የባሏን ውሽማ ቤቷ ያስገባችዋ የመልካሟ ሴት ክፍል 9 ተለቋል ማለት ነው። እና በጣም የሚገርመው ካለፈው ክፍል እንግዲህ ሕፃኑን ይዘን መተናል፣ ብር ይዛችሁ ኑና ውሰዱ ነበረ ሲሉ የነበሩት ተደውሎ በህዊ ስልክ ላይ ማለት ነው። እንግዲህ እነሱም ያሉበት ቦታ ሲደርሱ በቅስፈት ያ ሰው ተሰውሯል። እነሱ እየወጡ እያሉ ነበረ ሳሮና የገባችው ማለት ነው። እና የት ነው የምትሄዱት ብላ ስትላቸው እንደውም ወንድሟ ናሆም ምንድን ያለው ሳሮናን፣ አይ እዚህ ጋ ህዊ እኮ ጓደኛዋን ለማግኘት እየወጣን ነው ብሏታል ማለት ነው። እና እንደዚህ ተጣድፋችሁ ብላለች። እሷም በጣም ገርሟታል። ከዛን እንግዲህ ሲሄዱ አጥተው ተመልሰዋል ማለት ነው። ሳሮናም እንዴ ቅድም የት ሄዳችሁ ነበር እንደዛ ተቀደፋችሁ ብላ ስትል ያው ጓደኛዋን ለማግኘት ሄዳ እንግዲህ ከእሷ ጋር እንዳወሩ ነግሯታል። ሳሮናም ሂዊን እንግዲህ ጠይቃታለች። እንዴ ሂዊዬ ምን ሆነሽ ነው? ደህና ነሽ ወይ? ቅድም የሄዳችሁበት ተሳካ ወይ ብላ ስትላት አዎ ስራ አግኝታልኝ ነበረ ሲሄድ ግን ሌላ ሰው ገብቶበታል ብላ በዛ ተሸፋፈነ ማለት ነው። እና ለምንድን ነው ሳሮና በዚህ ስልክ እንዳትደውል እያለች የምታናግረው? እዛ ጋ ሳሮና እያስመሰለች ነው እንጂ ሳሚ የሚያውቀው ነገር ያለ አይመስለኝም ማለት ነው። ትልቁ ችግር ያለው ሳሮና ላይ ነው። ሳሮና ለምንድን ነው ይሄን ያህል ሕፃኑ ልጅ ላይ መጨከን የፈለገችው? እንደገና ደግሞ ሲም ካርዱ ቤት ውስጥ እንደተገኘ ቤት እንደነበረ እና ቆሻሻው ስትጥለው ሂዊ አንስታ ጽናት እንደ ወሰደችው እንግዲህ ናሆም ለሳሚ ነግሮታል ማለት ነው። ሳሚም ያንን ነገር ቆይ አጣርቼ እነግርካለሁ ብሎት ጠይቋታል ማለት ነው። ምንድን ነው የት ሄደ ሲሙ ብሎ ሲላት፣ ውይ አንድ የድርጅት ውስጥ የምትሰራ ልጅ እኮ ሰጥቻት እሷ ነች ማለት ነው በህገ ወጥ ህፃናትን የምታዘዋውረው። ለምን እንደዚህ ያደርግሽ? ይሄ እኮ ወንጀል ነው። አንቺም የዛ ተባባሪ ነሽ ወይስ አንቺ ነሽ የሳሮና የሂዊን ልጅ ወይም የጽናትን የወሰድሽው ብሎ ሳሚ ጠይቋታል ማለት ነው። እሷም እንዲህ እኔን ታቀኝ የለ እንዴ እኔ እንደዚህ አይነት ነገር አላረግም ብላለች። እንግዲህ ስታዩት ሂዊን ያነሳቻት ወይም ጽናትን ከጎዳና ላይ ነው እቺ ሴት ማለት ነው። እና በፍጹም ይሄን ታረጋለች ብለን እኛም አልገመትንም ነበረ ማለት ነው። እንግዲህ እሷ ስራዋ ይሄ ነው ማለት ነው። ሳሮና ማለት ሳሮና ሳሚ እንግዲህ ነገሮችን ለማወቅ እየጣረ ይገኛል። እሷ ግን በእጅ አዙር ሄዳ ሂዊን ጠይቃታለች ማለት ነው። እንግዲህ የሆነ ነገር ላወራሽ ፈልጋለሁ ብላ ክላሷ ድረስ ሄዳለች። ክላሷን በሄደች ሰዓት እሺ ምንድን ነው ብላታለች ማለት ነው። እንዴት ነው ሳሚን እዚህ ወንጀል ውስጥ የምትጠረጥሪው? እኛ እኮ በመልካምነት አንስተንሽ ያስጠጋንሽ ሰዎች ነን። ሳሚ ደግሞ እንደዚህ አይነት ባህሪ የለውም። ጭራሽ ሳሚንም እኔንም እየጠረጠርሽን ነው። እንደዚህ አልነበረም፣ ክፉ ደግ ተነጋግረን አናቅም ብላታለች ማለት ነው። ስለዚህ እኔ ነገሮችን አጣራለሁ፣ ሲም ካርዱን ስጭኝ ብላታለች ማለት ነው። ሂዊም ወይም ጽናት ምን ብላታለች ሳሮናን? አዎ እኔ ሲም ካርዱን ቆሻሻው ስትጥዪው አይቼሻለሁ፣ ከዛን አነሳሁት። ይሄ ጉዳይ ደግሞ ለሳሚ እየሸፋፈንሽለት መስሎኝ ነው ብላታለች። እንዴት እሸፍንለታለሁ? ወንጀል ሲሰራ አጋልጬ እሰጣለሁ እንጂ ጭራሽ ሕፃን ልጅ ተወስዶብሽ ተሰርቆብሽ ብላታለች። ያው እንግዲህ ምላሷ ለስለስ እያለ አንጀታችሁን ቁርጥ የሚያደርገው ማለት ነው። እና በዚሁ አጋጣሚ እንግዲህ ሂዊም እሺ ብላ ቃሏን አክብራ ግን አልሰጥሽም ብላት ነበረ። በዚህ መሀል አልሰጥሽም፣ በእኔ ልጅ ሰበብ እንደባለፈው ያረጉሻል ሳራ እራስሽን እየጠበቅሽ ብላታለች። እኔ ምንም አልሆንም፣ በእኔ ድርጅት በኩል አጠያይቃለሁ፣ ሲሙን አንጪ ማን እንደደወለም ልወቅበት ብላለች ማለት ነው። እናማ ሂዊ ወይም ጽናት የዋህነቷ ሲም ካርዱን ሰጥታታለች። እንግዲህ የሳሮና እዛ ጋ የሳሮና ሌብነት አስመሳይነት ሊጋለጥ ነበረ። ሊጋለጥ ትንሽ ነበር የቀረው። ይሄ መቼ ድራማም ቢሆን ያው እነሱ ተነጋግረው ቢሰሩትም እኔ እንደኔ ሲም ካርዱን ለሳሮና በፍጹም አልሰጥም። ለምን እቺን ነገር እንዲወጣጣልኝ ስለምፈልግ ወይ ወስጄ ለፖሊስ ነው የምሰጠው ይሄን ሲም ካርድ ማለት ነው። እና በፍጹም አልሰጣትም ነበረ። ግን ሂዊ አሁን እዚህ ጋርም ጽናት ሰጥታታለች ማለት ነው። ከሰጠቻትም በኋላ እንግዲህ ተቀብላት ሄዳለች ማለት ነው። እንግዲህ ሳሮና ይሄን ግን ብላ ያው ናሆም እያለች ነበረ። ዳዊት እንግዲህ ወንድሟ ነው። ያው እንግዲህ ዳዊትና ደግሞ ወይም ናሆም ጽናት ፍቅር ጀምረዋል ማለት ነው። ያንን ፍቅር ደግሞ እንዲያቋርጡ ትፈልጋለች እንጂ ፍቅራቸው እንዲቀጥል በፍጹም ሳሮና አልፈቀደችም። እንግዲህ ናሆም ወይም ዳዊት ነግሯታል ለእህቱ ለሳሮና ማለት ነው። ፍቅር እኮ ብሏታል። በአጋጣሚ ነው እንጂ የሚይዘው ወይ ስላለው ወይ ስላላት ቆንጆ ስለሆነ መጥፎ ስለሆነች አይደለም ብለዋለች ማለት ነው። በፍጹም አይሆንም ይሄ ነገር እኔ አልፈለግኩትም። ጸሎት ጸሎት አድርጊልን ከእሷም ፍቅር እንዲመጣ እሷም እንድታፈቅረኝ እንድትወደኝ ብሎ ሲላትም እንኳን እኔ የምጸልይላችሁ እንድትለያዩ ነው ብላለች። እንድትፋቀሩ ሳይሆን እንድትጣሉ ነው ብላለች ማለት ነው። እና እንግዲህ ጽናትም ሂዊ ማለት ነው ሳሚ እግር ላይ ወድቃ ሳሚ ዛሬ ልቆጣክ፣ ልገላምጥክ፣ ልሰድብክ አይደለም በድሮ ፍቅራችን ብለክ ልጄ ብቻ ያለችበትን ውሰደኝና ልጄን አምጣልኝ። እኔ የምፈልገው ልጄን ብቻ ነው። ምናልባት ለፖሊስ ጠቁማ ታስይዘኛለች፣ ሌላ ነገር ይፈጠራል ብለክ ተሆነ እመነኝ፣ እኔ ምንም አይነት ነገር አላረግም። የምፈልገው አንድና አንድ ልጄን ነው ብላለች። ሳሚም ለምንድን ነው የማታዳምጭኝ? አሰሚም እንዴ? አንዴ እንኳን አዳምጭኝ እንጂ። በፍጹም እኔ ያንቺን ልጅ አልወሰኩም፣ እማቀው ጉዳይ የለኝም ብሏው ለሳሚ ለህዊ መልሶላታል ማለት ነው። እና ማወሰዳት እያለችው ነው። እኔ የማውቀው ጉዳይ የለም ይኸው በእናቴ እምልልሻለሁ ብሏታል ማለት ነው። ሳሚ በእናትህ ተው ስለዚች ሕፃን ልጅ ብለክ ሌላ አልፈልግም እያለች እንግዲህ እግሩ ላይ ተደፍታ እየተማጸነችው ነበረ። ያው ሲም ካርዱ እንግዲህ በዛ ሲም ካርድ ነግረዋለች። ሲም ካርዱን ሳሮና እንደጣለችውና ሲም ካርዱን እንዳነሳች እና እሱ ታልተጠቀመበት ማነው ሌላ ሰው የሚጠቀመው ብላ እንግዲህ ሂዊም እንትን ብለዋለች ማለት ነው። ሳሚ ምንም እንደማያውቅ ነግሯታል። እንግዲህ በዚሁ አጋጣሚ ሆኖ በድጋሜ ናሆም ወይም ዳዊት ሳሚን ጠይቆታል። እውነቱን ንገረኝ፣ እውነቱን ንገረኝ ብሎታል። እኔ የማውቀው ነገር የለም አልኩ አይደለም ወይ ስንቴ ነው የምነግርክ ብሎታል። ለናሆም ወይም ለዳዊት ማለት ነው። እና ታዲያ ሲም ካርዱን ታልተጠቀምክበት ሲም ካርዱ እዚህ ቤት ነው ያለው። እንግዲህ ሳሮና ቆሻሻው ስትጥለው ሂዊ አንስተዋለች እና እቤት ውስጥ ነው ያለው ብሎ እንግዲህ እውነቱን ነግሮታል። ሳሚም ምንድን ነው ያለው? አጣርቼ እነግርካለሁ ማን እንደሚጠቀምበት ጠይቄ ብሎታል። እንግዲህ ያው እሱም ሚስቱን ጠይቋታል ማለት ነው። ሳሮናም ይሄን ነገር ለመቀበል ለማመን አልቻለችም። ያው እያስመሰለች ስለሆነ ማለት ነው። እና ብቻ ውስብስብ ያለ ነገር ነው። ሳሮና ይሄን ነገር ታረጋለች ብሎ እንግዲህ በፍጹም የሚጠብቅም ሰው የለም ማለት ነው። እና የለም ማለት ነው። አንድም ሰው ይሄን ነገር አያምንም፣ እንትን አይጠረጥራትም። በቃ በመልካምነት ያስገባቻት ሴት ናት ማለት ነው። ግን የሂዊን ወይም የጽናት ልጅ የወሰደው ማን ነው? እውነቱ ሊጋለጥ እንግዲህ ትንሽ ነው የቀረው። ሂዊ እዚህ ጋር አጥፍተሻል ማለት ነው። ሲም ካርዱን ለሳሮና በፍጹም መስጠት አልነበረብሽም። ሳሚ እንግዲህ ቢጠይቃትም እሷ በድርጅት በኩል ለጓደኛዋ እንደሰጠች ነው የተናገረችው ማለት ነው። ያው እህታቸውም ተገኝታለች፣ ደስ ብሏቸዋል። ይሄም ደስ የሚል ነው።